እሺ፣ 12 ቢጠፋብኝ እስኪ ፈረሰኛ፣ መላላጫ፣ መቋደሻ ከአዲስ ዓመት
ሰላም አለይኩም ወረህመቱላሂ ወበረካቱ። ቤተሰብ እንዴት ናችሁ? ደህና ናችሁ ቤተሰቦቼ? እንዴት በአዲስ ነገር መተናል። በረሙ ቸኮሌት ቤተኛ ፍልቅልቆች መጥተዋል። ያው እነሱ ባሉበት እየዞርኩ መቼም መቅረብ ነው ያለብኝ እኔ በቃ በጣም ስለምወዳቸው ነው። በነገራችን ላይ ውዴታን አይከለከልም እና አዲስ አመት መስከረም 1 ብሏል። መስከረም 1 የሁላችንም አመት መቀያየሪያ ነው። የሰላም የፍቅር ያድርግልን። 2016 ብዙ መከራና ስቃይ አይተናል። በሜዳም ላይ በሀገራችንም በአካል ሀገር ውስጥ ብዙ ነገሮች ተፈጥረዋል። ያን ነገር ደግሞ 2017 በቃ ሰላም ያለው ፍትህ ያለበት ሀገር ያርግልን ሀገራችንን። በቃ ፍትህ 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 ነው ያልኩት። 2017 በቃ ሰውና ሰው የሚዋደድበት፣ ለሰው ልጅ የሚቆረቆርበት፣ የሚተዛዘንበት ያርግልን። አዲስ አመት ትርጉም ለሚሰጠው ይሰጠዋል። እኛ ደግሞ ትርጉም ማንሰጠው አዲስ አመት ያው አመት መቀየሪያ ነው። ሌላ ትርጉም አንሰጠውም በሙስሊም ደረጃ። እና በጣም እኔ ምን ብዬ ልንገራችሁ፣ ሰላም ያለው አመት ያደርግልን። ሰላም እንደ ቀላል አይታይም። ሰላም ሲኖር ነው ሙስሊም ክርስቲያኑ በአንድ ሀገር ተስማምተን በፍቅር የምንኖረው ማለት ነው። ሰላም ከሌለ ግን ማንኛችንም መኖር አንችልም ማለት ነው። እና subscribe፣ like እያደረጋችሁ አበረታቱኝ። Like አድርጉ፣ ሲደርሳችሁ like አድርጉ። ምን ችግር አለው? በቃ በጥሩ ነገር እመጣለሁኝ እውነት።
ያው በዛ ቆይታ ውስጥ በጣም ረጅም እስኪመስል ድረስ በጣም ጥሩ የሆነ ቆንጆ የሆነ ግንኙነት ነበረን እና በእሱ ውስጥ ወር 2 ወር አይደል አብርሽ? ያው ረጅም እስኪመስል ድረስ በጣም ጥሩ የሆነ ቆንጆ የሆነ ግንኙነት ነበረን እና በእሱ ውስጥ ከዚህ ወር አይደል አብርሽ? ያው በዛ ቆይታ ውስጥ በጣም ረጅም እስኪመስል ድረስ በጣም ጥሩ የሆነ ቆንጆ የሆነ ግንኙነት ነበረን እና በእሱ ውስጥ ከዚህ በኋላ ያለን ምኞታችንን እንዲሁም ደግሞ የነበረን ቆይታ ምን ይመስላል የሚለውን ነገር አንዳንድ ነገር እንድናገር እኔ መናገር የምፈልገው ነገር ስላለ ለዛ ነው እዚህ ያመጣኋችሁ። ያው ከቀይ ወጡ ከምግቡ ወጣ ብለን ነው እዚህ የመጣነው። ቤተሰብ እና ቤተሰቦች ቀይ ወጡ ምናምን እነሱ ያሳያቸው በፕሮግራማቸው ከነ ዶሮ ምናምን በራሳቸው ቻናል ያሳያቸዋል። እኔ ጥያቄ መጠየቅ ስለምፈልገው አንዳንድ ጥያቄ እንጠይቃለን። እስኪ አብርሽና ሩታ ለመቆንጆ ጊዜ ነበረ። ያው ይህን አመት ካልተናገርኩኝ ያው ቀጣይ አመት ስለሚያልፍብኝ መናገር ስለምፈልግ ነው። እኔ ያው እቺን ፕሮግራም እንትን ማለት የፈለኩት ስለና አብርሽ አንዳንድ ነገር መናገር አለብኝ guys። ያው በ2 ወር 3 ወር ውስጥ ሳገኛቸው እና አብርሽ እና ሩታ ማለት ቤተሰቦች በጣም መልካም ሰዎች ናቸው በእውነት። አይ ይሄን አሁን በቪዲዮ መልክ ልንገራችሁ ብዬ ነው እንጂ እኔ አሁን አልችልም። ብዙ ጊዜ ስለምቀልድ ወላሂ ምሬ ስለምቀልድ መናገር አልችልም፣ serious ማውራት አልችልም። እና በቪዲዮ መልክ ልናገረው በጣም መልካም ሰዎች፣ በጣም ጥሩ ሰዎች፣ የሰው ደስታ የሚያስደስታቸው እና አንድ መመረቃችሁ ነገር ታውቃለህ፣ ፈጣሪ ልባችሁ ነገር እንደው ታውቃለህ፣ የሆነ ሰዓት ላይ የሰው ልጅ ይለወጣል፣ ይለወጥብሃል። ገባህ? የምልህ ባህሪው የሆነ ሰው ይቀይርህና በዛው ይቀይራል። እና የእናንተ ጋር ያለው ነገር ከምቀኝነት የጸዳ ሰው እንዲሰራ ይፈልጋሉ። በቃ በጣም እኔ የምር serious ከልቤ ነው ወላሂ። ይሄ ነገር በጣም ደስ ስላለኝ በዚህ አጋጣሚ አዲስ ዓመት ላይ መናገር ስለፈለኩ ነው። እና ፈጣሪ ልባችሁን አይቀይርባችሁ አብርሽም ሩታም። እና ምኞታችን ወደ ኋላ እናወራለን። 2017 ምናምን ስንት ልጅ መውለድ
ሰው ላይ ተወዷል።
ታይ ውለታዬ እንደየበዛባችሁ ያሸራሸርኳችሁ አንዴ ቁጭ አንዴ
ቁጭ ማለት ያደክማል። ቀን ሙሉ ስለሌለ ቀን ሙሉ ቁጭ ብለን ነው እና ደግሞ ለዛ ነው። ይቅርታ።
እንትን ሩታም በጣም ስትሰራ ነበረ ብዙ ስራዎች ምናምን ነገር አይደል። እኔ ምን አብርሽ ዶሮ ስንት ብልቶች አሉት?
እንደዚህ አይነት ጥያቄ እንኳን
እሷ ትመልሷለች።
እንደ 12 ነው። ምን ተጨምሮ ነው?
የምር እኔ አንድ ሽልማት አለኝ። 12ቱን ከመለስክ ሽልማት።
ስማቸውን አስራ እንደዚህ አይነት ጥያቄ የሆነ ቦታ ደግሞ ደርሰን ማሳየት እንፈልጋለን። ይሄ የትኛውም ሰው የሚፈልገውም ነገር ስለሆነ የሁሉም ሰው።
ይሄ የሁሉም አጠቃላይ
ከዛ ውጭ ግን personal እቅዶች ደግሞ ያው ሚዲያ ላይ ለማውጣት
እና ቤተሰብ subscribe፣ like እያደረጋችሁ እኒህ እንቁ ልጆች በጎረቤት መጥተው ፈታ ዘና አድርገውናል። ለማንኛውም ሁላችንም ምኞታችን ሀሳባችን ተሳክቶልን ትልቅ ቦታ መድረስ ነው። ትልቅ ቦታ እንደሚያደርሰን ደግሞ አላህ ነው። አላህን ይዘን ፈጣሪያችንን ይዘን ትልቅ ቦታ እንደርሳለን። Subscribe፣ like እያደረጋችሁ አበረታቱኝ። በጣም ጥሩ እየሄደልኝ ነው። ጥሩ እያያችሁልኝ ነው፣ እየቆጠረልኝ ነው። በጣም አመሰግናለሁ። አዲስ ዓመት ደግሞ ሰላም የበዛበት መስከረም 1 ዛሬ ሮብ ነው። በቃ ሰላም ሰላም ሀገራችን በቃ ፍትህ ያለባት ሀገር ያደርግልን። በ comment አሳውቁኝ፣ like አድርጉልኝ፣ እውነት comment ጻፉልኝ፣ ደግሞ ያበረታታኛል። እና አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye።